በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ነው። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልጄ ወዳጄ ሁሉን ሀብት ሰጠኸኝ፣ በምድር ላይም ማደሪያ መረጥከኝ። በሲኦል ያሉትን ነፍሳት አውጥተህ ፈቃዴን ትፈጽምልኝ ዘንድ እወዳለሁኝ፣ ጩኸታቸውን ሰምቻለሁኝና። እመቤታችን ቅድስት ድንግል ማርያም ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለልጇ ለወዳጇ ይህን በነገረችው ጊዜ ስለ እናቱ ስለ ድንግል ማርያም ቸርነት ደስ ተሰኘ። ያን ጊዜም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ማርያም ለአንቺ ፍጥረቱን ሁሉ እምራለሁ አላት። ሐዋርያት ለፍጥረቱ ሁሉ ያለሽን ቸርነት አይተው መታሰቢያሽን በዓለሙ ሁሉ ያስተምራሉ። ሁሉም እያንዳንዱ የዓለም መድኃኒት ናት እያሉ እንዲያመሰግኑ። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እናቱ ቃል ኪዳን በመከራ ቦታ በጨለማ ውስጥ ያሉ ነፍሳት እንዲወጡ አዘዘ። በስሜ አምነው ከተጠመቁት አንዲት ነፍስ ሳትቀር ሁላቸውን አወጣቸዋለሁኝ አለ። በመከራ ቦታ በሲኦል ውስጥ ሆነው በስቃይ የሚጮሁት ሁሉ ይወጣሉ። የእኔ ፍርድ፣ የአባቴ ፍርድ፣ የመንፈስ ቅዱስን ፍርድ ስለ እናቴ ስለ እመቤታችን ልመና ነፍሳትን ሁሉ ታድናቸዋለች። ከእንግዲህስ ወዲህ በገሃነም ስቃይ አይኖሩም፣ እንደ መላእክት በእግዚአብሔር ቤት በተድላ በደስታ ይኖራሉ እንጂ። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰራዬ ቄስ፣ እስጢፋኖስ ዲያቆን፣ ጴጥሮስም ተራዳይ ቄስ ሆነው አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስጋ ባለበት ቦታ ቀደሱ። ደቀ መዛሙርቱም ሁሉ በዙሪያው ነበሩ። በእጃቸው ህብስቱን በመፈተት ሁላቸው ከጌታ ጋር እንደ አንድ እጅ ሆነዋል። ካህናትም እንደሚያደርጉት በቅዳሴና በቁርባን ስርዓት እግዚኦታውን ሲጨርስ ደቀ መዛሙርቱን ክቡር ደሙን ቅዱስ ስጋውን አቀበላቸው። በዚህ ቦታ ከመላእክት ጋርም አንድ ሆኑ። እመቤታችን ቅድስት ድንግል ማርያምም በልጇ በወዳጇ እጅ ስጋውን ደሙን ተቀበለች። እመቤታችን ቅድስት ድንግል ማርያም ከቆረበች በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተናገራት። እናቴ ማርያም ሆይ፣ ዛሬ ለፍልሰትሽ ለእርገትሽ መታሰቢያ የሆነው ይህ ቁርባን የተዘጋጀው ልጆችሽ ሐዋርያት መታሰቢያሽን በዓለሙ ሁሉ ያስተምሩ ዘንድ ነው እያለም አረጋጋት። በእረፍትሽ ቀን ወደ ሰማይ ባረግሽበት ዕለት ይኸውም ነሐሴ 16 ቀን መታሰቢያሽን የሚያደርገውን ለስጋው ደግሞ የተዘጋጀውን ሰው ሁሉ በመንግስቴ ያሉ ማህበረ በኩር የተባሉ የእነ አቤልን መስዋዕት እንደተቀበልኩ መስዋዕትን እቀበለዋለሁ። የቃል ኪዳንሽን መጽሐፍ የሚጽፈውን ሁሉ እኔ ስሙን በሕይወት መጽሐፍ ውስጥ እጽፈዋለሁ። ለእርሱም ለልጆቹም በመንግሥተ ሰማያት መኖሪያ ቤትን እሰጠዋለሁ። የተራቆተውን በስምሽ ያለበሰውን እኔ የብርሃን ልብስ አልብሼ በብርሃን ቤት አኖረዋለሁ። ስለ ስምሽ መስዋዕት ያቀረበውን ዕጣንም የሰጠውን ሰው ሁሉ ለዘላለሙ በባለሟልነት እሰጠዋለሁ። እመቤታችን ቅድስት ድንግል ማርያምም ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን በነገራት ጊዜ ልጄ ወዳጄ ሆይ፣ ስለ በጎ ምግባራት በዓለሙ ሁሉ ያስተምሩ ዘንድ ለደቀ መዛሙርትህ ብዙ ጊዜ ስታስተምራቸው ሰማሁኝ አለች። ለዓለም የሚሆን የእግዚአብሔር ሕግ ነውና። አሁንም አንተን ዓይናቸው አዩ፣ በእጃቸውም ዳሰሱ፣ ትምህርትህን በጆራቸው ሰሙ። ከዚህ የሚበልጥ የለም። ወደ ሰማይ ባረክበት ቀን በእጅህ በተቀበልኩት የቁርባን ምስጢርም አንድነት ታላቅ ምስጢርን ገልጸህላቸዋልና ድህነትን የሚሆን ነገርንም የገለጽክላቸው ትንሣኤም ሕይወትም አንተ ነህና። እመቤታችን ቅድስት ድንግል ማርያም ለልጇ ለወዳጇ ይህን በተናገረች ጊዜ በቤተ ክርስቲያን ውስጥ ያለች መቅረዝ በራች። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በእመቤታችን ቅዳሴ ጊዜ መላእክት ከሐዋርያት ጋር እንዲላኩ አዘዛቸው። እኔም ይህን ድንቅ ነገር ሳስብ ደቀ መዛሙርቱ በብርሃናዊት ደመና ውስጥ ተሰወሩ። መላእክት ወዴት ቦታ እንደወሰዷቸውም አላወቅኩም። እኔ አብሮኮሮስም የቤተ ክርስቲያን ስርዓቶቿን አይቼ ካወቅኩኝ በኋላ ወደ እስያ ሄድኩኝ። መምሬ ዮሐንስ አስቀድሞ እንደነገረኝ እመቤታችን ቅድስት ድንግል ማርያምንም አየኋት። እነሆ ዮሐንስም ፊቱ በጸዳል ብርሃን ተከቦ ከእመቤታችን ከቅድስት ድንግል ማርያም ጋር ቆሞ ነበር። ዳግመኛም ደቀ መዛሙርቱ የንጽሕት የእመቤታችንን ስጋዋ ካለበት በእርገቷ ጊዜ ቢሰበሰቡ እስከ ነገ ድረስ ጠብቃቸው እወቃቸውም አለኝ። እርሷ ሰማይና ምድርን የፈጠረ እግዚአብሔር አብ በባህሪ የወለደው የብርሃን ማደሪያ ናትና እርሱ ቅድመ ዓለም የነበረ ሲሆን ማደሪያው ትሆን ዘንድ ከመረጣት ድንግል ማርያም ሰው ሆነ። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና የምሕረት እናት የእመቤታችን የቅድስት ድንግል ማርያም ተአምር ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን እናቴ ሆይ በማዕፀንሽ ያደርኩብሽ አዲስ ምድር የተባልሽ አንቺ ነሽ አላት። በመስቀል ተሰቅሎ ሳለ ያዘነችውን ለቅሶም አሰበ። እንደዚህም መላእክት ሁሉ የመለኮት ማደሪያ ናት እያሉ ድንግል ማርያምን ያመሰግኗታል። ዳግመኛም በመከራዬና በምሞትበት ዕለት ከመስቀሉ እግር መቆምን መረጠች አለ። ሰረገላ የተባለች ማርያም እናቴ በቀራንዮ ሳለሁ በቀኜ ቆማ በእኔ ላይ የደረሰውን መከራ አየች። እንደዚሁም ዜና እረፍቷንና በዓሏን እንድናስብ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንዳዘዘ እኔም አባታችሁ አባ ጊዮርጊስ ጌታ ክርስቶስ ከተነሳ በኋላ ሕጉን ለማስተማር ፍለጋውንም ተከተለው። ጥር 21 ቀን ያረፈችበት ነሐሴ 16 ቀንም በታላቅ ክብር ወደ ሰማይ ያረገችበት ቀን እንደሆነ እነሆ ከመጽሐፍት አግኝቼ ጻፍኩላችሁ። አይሁድ ስጋዋ በጌቴሴማኒ በመቃብር ውስጥ እንዴት ተገኘ አልተገኘም እንዳይሉ የእመቤታችን የቅድስት ድንግል ማርያም ስጋ የተቀበረባትን ምድርም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ባረካት። ቤተ መቅደሷ በአረባውያን መካከል ሚልጢያኖስ በሚባል ቦታ ታነጸ። እሊህም ስለ እመቤታችን ስለ ቅድስት ድንግል ማርያም ስጋ ምትሃት ነው የሚሉ ናቸው። ወደ ሰማይ እንዳላረገች የሚናገሩ ናቸው። ልብ የሌላቸው አይሁድ ውሾችን ወደ እመቤታችን ስጋና ወደ ሐዋርያት በሰደዷቸው ጊዜ ሊያገኙ ስላልቻሉ ምትሃት ነው አሉ። እግዚአብሔር ግን የስጋዋን ቦታ አዘጋጀ። ወንድሞቼ ሆይ፣ ስለዚህ በድንግልና ስጋ በድንግልና ሕሊና ህትምት የምትሆን የእመቤታችን የቅድስት ድንግል ማርያምን መታሰቢያ እናክብር። አባታችን አባ ጊዮርጊስም እርገቷን ውዳሴ ድንግል በሚባል መጽሐፍ ጽፏል። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በሰንበተ ክርስቲያን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። መድኃኒታችንና አምላካችን ኢየሱስ ክርስቶስም ለእናቱ ለቅድስት ድንግል ማርያም መልሶ ለሚወዱሽ ሰዎች ሁሉ መሸጋገሪያን ሁኚ አላት። በአንቺ መሰላልነት ከምድር ወደ ሰማይ ያርጋሉ። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ ስባለሁ ብዬ በወንጌል ለሐዋርያት እንደተናገርኩኝ የምስበው በምንድን ነው? የቸርነቴ መሰላል አንቺ አይደለሽምን? አባቴ የመረጣቸውን ሁሉ በአንቺ ወደ እኔ አቀርባለሁ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያምም እንዲህ አላት። እኛስ ይህን ያህል ለወደደን ፈጣሪያችን ምን ዋጋ እንከፍለዋለን? ቸርናትን ይቅርባይ ንግሥትን ላስገኘልን ምን እንከፍለዋለን? ፊቷ ከፀሐይና ከሰማይ ከዋክብት ይልቅ የሚያበራ ከበረድ ከወተት ንጹሕ የሆነች በነገስታቱ ቤት ካለ የተክል ቦታ እጽዋት ይልቅ መዓዛዋ የሚያውድ ከመላእክት ይልቅ ሕሊናዋ ንጹሕ የሚሆን ክርስቶስም በሥጋ የጸነሰች ከልዑላኑ ከነቢያት ከሐዋርያት የበለጠች ከክቡራን ይልቅ የከበረች የነቢያትና የዳዊት ልጅ ይህቺ ድንግል ናት። የሴቶች ሁሉ መመኪያ የምእመናንም ሁሉ ክብራቸው ይህቺ ድንግል ናት። ስለዚህ ላከበራት ላነጻት ለአብ ከእርሷ ተወልዶ ሰው ለሆነ ለወልድ ከስጋዋም ከነፍሷም ላልተለየ ለመንፈስ ቅዱስ ክብር፣ ምስጋና፣ ስግደት ይገባል። ዛሬም ዘወትርም ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ እንዲህ አላት። የቃል ኪዳንሽን መጽሐፍ የጻፈውን ያጻፈውን አንብቦ የተረገመውን ቃላቱንም ሰምቶ በልቦ የጠበቀ ሰው ሁሉ ከአንቺ ዋጋቸውን ያገኛሉ፣ ከእኔና ከአንቺም ጋር በአንድነት ለዘላለሙ ይኖራሉ። ይህንንም ድርሳን የምትሰሙ ሰዎች ክብር ይገባዋል እያላችሁ ቃሉን አክብሩት፣ ለዘላለሙም አስቡት፣ አትርሱትም። እመቤታችን ቅድስት ድንግል ማርያም ሆይ በቃል ኪዳንሽ የቃል ኪዳን አስራትን እንደተቀበልሽን የተወደደ ልጅሽ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለተቀበለው መከራ ብለሽ እኛን ኃጢአተኛ አገልጋዮችሽን ልጆችሽን በቸርነት በይቅርታ በምህረት ጎብኝን። ስምሽን ለሚጠሩ ለወንጌል ልጆች ሁሉ በዚህች ቦታ ለሚኖሩ ሕዝበ ክርስቲያን ሁሉ የቃል ኪዳንሽንም በር ክፈቺ። እናታችን ቅድስት ድንግል ማርያም ሆይ እንደ በደላችንና እንደ ኃጢአታችን ብዛት ሳይሆን እንደ ቸርነትሽ መጠን የቃል ኪዳንሽን በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አሳድሪ። አሜን። አቡነ ዘበሰማያት።